አሰልጣኝ ውበቱ፣ በሳምንቱ እጅግ ተጠባቂ ጨዋታ ከመቻል ጋር ነጥብ ተጋርታችኋል። ጨዋታው እንዴት አገኘኸው?
ያው ከባድ ጨዋታ ነው። እንደ ያው መቻል መሪ ላይ ያለ team ነው። በጣም experience የሆኑ ልጆች፣ አቅም ያላቸው በርካታ ልጆች ያለው team ነው። ጥሩ team ነው። ከጥሩ team ጋር ነው የገጠምነው። በሌላ በኩል ደግሞ በእኛ በኩል ካየ በርካታ ልጆች ከጉዳት ጋር ተያይዞ ከ team ኣችን ጋር የሉም። So ከዛ አንጻር ጠንካራ ጨዋታ እንደሚሆን expect አድርገናል። Plus ከሽንፈት ነው የመጣነው። ስለዚህ ያንን ለመቀልበስ ነበረ ወደ ሜዳ የገባነው። ጥሩ ፉክክር ነው የነበረው እስከ መጨረሻው። ያው ነጥብ ተጋርተን ወጥተናል። እንግዲህ
አንዋር ሙራድ ተቀይሮ በገባበት ቅጽበት ድንቅ ጎል አስቆጠረ። ያንተም የደስታ አገላለጽ energetic ነበር። ከምን ምክንያት ምን ነበር ማለት ይቻላል?
አዎ የምልህ አሁን እንደዚህ አይነት ትልቅ ቡድን ላይ ብዙ chance ኦችን ለመፍጠር ትቸገራለህ። እንዳልኩ በርካታ ልጆች የሉም። አሁን ቢኒያም የለም፣ ኬዛ በጉዳት ወጥቷል። እነ አፍቅሮት፣ እነ በረከት፣ በርካታ ልጆች እነ ኢዮብ፣ ዮናታን፣ በዚህ በኩል እነ ኪሩቤል፣ ብዙ ልጆች በጉዳት አጥተናል። ስለዚህ አንዋር ደግሞ ለሊጉ ብዙ ገና ወጣት ልጅ ነው። Experience ኡም ገና ነው። በተቀየረበት ጨዋታ ነው score ያደረገው። Even ከአንድ ዓመት በላይ ያጣነው አማኑኤልን በትንሽ ደቂቃ ለመጠቀም ሞክረናል። So ከዛ angle ተመርተህ ጎሉ የገባብን እንትን ካየኸው clearly የራሳችን ነፃ ኳስ የነበረ ከመሀል ሜዳ ከውሳኔ ስህተት ነው የተቆጠረው። ያ ተጫዋቾች ላይ የፈጠረው frustration ነበር። ስለዚህ ከዛ ተነስተህ፣ ከመመራት ተነስተህ ጎል ማስቆጠር መቻል ደስ ይላል። Plus ደግሞ ያገባውም ጎል የሚያስደስት ነው። ለማንም ኳስ የሚወድ ሰው ማየት የሚፈልገው አይነት ግብ ነው።
ተጫዋቾች ስህተት ከሰሩ በኋላ በቶሎ ነው ወደ መረጋጋት የሚመጡት። ምንድነው ሰሩባቸው የምትለው ነገር በስነ ልቦናው?
እንግዲህ አሁን ለግቡ መቆጠር ምክንያት የሆነው ብሩክ ነው። ብሩክ ታዳጊ ተጫዋች ነው። ሊጉን ብዙ የሚያውቅ ተጫዋች አይደለም። ገና ወጣት ነው። በእሱና በበረከት መካከል ምናልባት በረከት ከ50 በላይ international ጨዋታ የተጫወተ ልጅ ነው። ስለዚህ ከእሱ ጋር ሲታገል ቆይቶ በቀላሉ የሰራውን ስህተት በረከት ተጠቅሞበታል። ይሄ ልጅ ደግሞ ነገ ከዚህ በላይ መድረስ የሚችል አቅም አለው። ስለዚህ በየትኛውም ሰዓት ኳሶች ስህተት ልትሰራ ትችላለህ። መጥፎ ነገር ከስህተት መልሰህ recover ለማድረግ የምትወስደውን ነገር እሱ ላይ ነው ጥንቃቄ ማድረግ የምፈልገው። ስለዚህ ልጆቹን ብዙ በሚሰሩ ስህተት ላይ እንዲቆጩ ወይም እንዲያጉረመርሙ ወይም እዛ ላይ እንዲቆዩ አልፈልግም። ከዛ ይልቅ ማየት የምፈልገው ጥረታቸውን ነው እና ብሩክ እስከ መጨረሻው የነበረው ነገር ደግሞ ደስ ይላል። ስለዚህ ሁሉም ቢሆኑ ማንኛውም ሰው ሊሳሳት ይችላል። ዓለም ላይ ትልልቅ የምትላቸው ተጫዋቾች ራሱ ይሳሳታሉ። እንኳን ይሄ ጀማሪ ልጅ አይደለም። ሁለተኛ የእኛን ግብ መቆጠር ከእሱ ጋር ማያያዝ የለብንም። ምክንያቱም በተለያየ መንገድ ጎል ሊቆጠርብን ይችላል። ያ ደግሞ አንዱ አጋጣሚ ነው። ስለዚህ በየትኛውም ጊዜ ከተጫዋቾች ጎን መቆም ነው ያለብን።
አመሰግናለሁ።
እኔም አመሰግናለሁ።
የመቻል ረዳት አሰልጣኝ ደምሰው ፍቃዱ፣ ዛሬ እጅግ ተጠባቂ በነበረው ጨዋታ ከፋሲል ጋር ነጥብ ተጋርታችኋል። ጨዋታው እንዴት ነበር ለእናንተ?
ጥሩ ነበር። ያው እንግዲህ አንዳንድ በርካታ ስህተቶች በእኛው እጅ የነበሩትን ውጤት አሳልፈን እንግዲህ አቻ ልንሆን በቅተናል።
በተለይም ሁለተኛው አጋማሽ እንደጀመረ እጅግ ያለቀላቸው ግብ ዕድሎች በዳንኤል ዳርጌ፣ በአብዱልከሪም ወርቁ አግኝታችሁ አልተጠቀማችሁባቸውም። ተጫዋቾቹ ጨዋታውን ጨርሰናል የሚል እምነት ይዘው ወይስ ከግዴለሽነት ከምን የመነጨ ሊሆን ይችላል?
ይሄ እንግዲህ ኳስ ነው እንጂ ጨዋታውማ በአንድ ጎል እንደማያልቅ ያውቁታል እነሱም ልምድ ያላቸው ስለሆኑ በዛ አይደለም። ግን አንዳንድ ጊዜ ያው ያጋጥማል፣ ኳስ ነውና ይሳታል። ስለዚህ ምንም ማድረግ አይቻልም። እንቀበላለን። ከነስህተታችን አርመን ለሚቀጥለው እንዘጋጃለን።
በተከታታይ ጨዋታዎች የአቻ ውጤት ነው ያስመዘገባችሁት። ከምታደርጉት የዋንጫ ጉዞ ጋር ምን አይነት ስሜት ነው ያለው?
ገና ነው። እርግጥ ነው። በእርግጥ ብዙ እድሎችን እያመከን ነው። ግን ጊዜው ገና ስለሆነ ሌላ ሙሉ አንድ ዙር አለ። ስለዚህ ረጅም ጉዞ ስለሆነ ለዛን ጉዳይ እንኳን ለዋንጫ ጉዞ ምንም የሚያስቸግረን ነገር አይኖርም።
አመሰግናለሁ።
አመሰግናለሁ።